ከዛም የእሱ ህመም ይሄው spinal bifida መሆኑን ይደርስበታል። ለመሞት የደከምኩትን ያህል አሁን ላይ ደግሞ ለመኖር እስከ ሞት ድረስ እየታገልኩኝ ነው። ችግር ሽንትና ሰገራ አለመቆጣጠር ከመሆኑ ጋር ተያይዞ አብዛኞቹ ከተመሳሳይ ጾታ ግንኙነት ጋር እያቆራኙ ከህመሙ ብሰው ሲያስቆዝሙት ተመልክቻለሁ። ይህንን ልጅ በተለይ social media የሚጠቀሙ ሁሉ ያውቁታል ብዬ አስባለሁ። በረከት በቀለ ይባላል። በተለይ በቲክታክ የገጠመውን ችግር ሳይሸማቀቅ ደፍሮ ለህዝብ በግልጽ በማቅረብ ብዙዎች ህመሙን ሲጋሩት፣ ጥቂቶቹ ህመሙን ባለመረዳት ወይም ሆን ብለው ሊሆን ይችላል ያልተገባ ስድብ ሲሰድቡት አስተውያለሁ። ትውልዱና እድገቱ ከወላይታ ሶዶ 45 ኪሎ ሜትር ከምትርቀው ሾኔ ከተማ ውስጥ ነው። በተፈጥሮ ሲወለድ በገጠመው የአፈጣጠር ችግር ወይም በሳይንሳዊ አጠራሩ spinal bifida ምክንያት ሽንትና ሰገራ መቆጣጠር አይችልም። በዚህም የተነሳ አዘውትሮ የአዋቂ ዳይፐር ለመጠቀም ተገዷል። ይሁን እንጂ አዘውትሮ ዳይፐር መጠቀም ኢኮኖሚው ስላልፈቀደ በቲክታክ ብቅ ብሎ በግልጽ ህመሙን በማስረዳት የምትችሉትን አግዙኝ እያለ እግረ መንገዱንም ስለ በሽታው ምንነት ግንዛቤ ለመፍጠር ሲጥር ይስተዋላል። ነገር ግን የልጁን የአፈጣጠር ችግር ያልተረዱ ጥቂት የዋሆች ባልተገባ ነገር ሊያሸማቅቁት ሲሞክሩ ይስተዋላሉ። በተለይ የልጁ መሰረታዊ ችግር ሽንትና ሰገራ አለመቆጣጠር ከመሆኑ ጋር ተያይዞ አብዛኞቹ ከተመሳሳይ ጾታ ግንኙነት ጋር እያቆራኙ ከህመሙ ብሰው ሲያስቆዝሙት ተመልክቻለሁ። ልጁ በደረሰበት ህመምና ስቃይ ምክንያት ራሱን ለማጥፋት ሞክሮ የነበረ ቢሆንም በፈጣሪ ቸርነት የተረፈ ሲሆን፣ ነገር ግን ራሱን ቢያጠፋ ቤተሰቡ ላይ የሚፈጠረው የመንፈስ ስብራት ስለገባው ሁለተኛ ራሱን ላለማጥፋት ወስኖ ይልቁንስ ህመሙ በፍጥነት ተስፋፍቶ እንዲገለው በመመኘት ምንም አይነት ሕክምና እና እርዳታ ላለማግኘት ወስኖ 8 ዓመት ቆየ። የልጁ ህመም ከፍተኛ ደረጃ ወይም myelomeningocele የተባለው የ spinal bifida ችግር ሲሆን ዛሬ ላይ የመሞት ፍላጎቱ ቀንሶ በትምህርቱም 4 አምጥቶ ሲመረቅ የሚሸለመውን ዋንጫ ህመሙን ለታመመችለት ሁሉ ነገር ለሆነችለት እናቱ መድረክ ላይ ሽልማቱን መስጠት ሲሆን፣ ይህን ካደረግኩ በኋላ በሞት እንኳን አይቆጨኝም ይላል ባለታሪኩ። ከዚህ በፊት ለመሞት የደከምኩትን ያህል አሁን ላይ ደግሞ ለመኖር እስከ ሞት ድረስ እየታገልኩኝ ነው፣ የሚችልና አቅሙ ያለው ሁሉ ያግዘኝ ሲል መልእክቱን አስተላልፏል። ልጁ ትምህርት የመቀበል አቅሙ በጣም አሪፍ ስለሆነና በተለይ ህመሙን ለይቶ የሚነግረው ሰው ስላጣ ወደ ጤና ትምህርት አዘንብሎ ለመማርም ወስኖ ነበር። በመሆኑም ይህንን ታሪኩን ለማወቅ በነበረው ጉጉት ምክንያት ነርስ ገብቶ ለመማር ወሰነ። አንድ ቀን የህፃናት ሕክምና ወይም pediatric nursing እየተማሩ እያለ spinal bifida ስለሚባለውና በህፃናት ላይ ስለሚከሰተው የአፈጣጠር ችግር መማር ይጀምራሉ። ከዛም የእሱ ህመም ይሄው spinal bifida መሆኑን ይደርስበታል። Spinal bifida የሚባለው የአፈጣጠር ችግር ነፍሰ ጡር የሆኑ እናቶች ከእርግዝና በፊትና በእርግዝናም ጊዜ በተለይ ከተረገዘ እስከ 28ኛው ሳምንት ድረስ በቂ የሆነ folic acid የተባለውን ንጥረ ነገር ስለማይወስዱ በልጆች ጀርባ ላይ የሚከሰት የአፈጣጠር ችግር ነው። ይህም ችግር ቀደም ብዬ እንዳልኳችሁ የነርቭ ስርዓት መዛባት ስለሆነ የዚህ በሽታ ተጠቂ የሆኑ ህጻናት ሽንትና ሰገራ መቆጣጠር ይሳናቸዋል። ሽንትና ሰገራ አለመቆጣጠር እስከ 2ና 3 ዓመት ድረስ እንደ ችግር ስለማይታይ ህመሙ የሚለየው የህፃናቱን ጀርባ በመመልከት ሲሆን፣ ይኸውም በሀብለ ሰረሰራቸው መስመር ያበጠ ወይም የተሰረጎደ ነገር ካያችሁ የዚህ በሽታ ተጠቂ ሊሆኑ ስለሚችሉ ቶሎ ወደ ሕክምና ወስዶ ማሳየቱ በተለይ ደረጃ 1 ወይም spinal bifida occult ለተሰኘው ቀላል ላለው ህመም ቶሎ እንዲታከም ያግዛል። በጥቅሉ ይህ spinal bifida የተባለው የአፈጣጠር ችግር ሶስት ደረጃ ያሉት ሲሆን ሶስተኛው ደረጃ እጅግ ከባዱና አስከፊው የህመም አይነት ነው። የ spinal bifida ደረጃዎች አንደኛ spinal bifida occult፣ ሁለተኛ spinal bifida meningocele፣ ሶስተኛ myelomeningocele ወይም MMS ሲሆኑ የዚህ ባለታሪክ ልዩ ችግር ደግሞ ሶስተኛው ወይም ከፍተኛ ደረጃ የደረሰው myelomeningocele የተሰኘው የ spinal bifida ነው። የዚህ በሽታ ባህሪ እንደ ህመሙ ደረጃ በበሽተኛው ላይ የሚፈጥረው ተጽዕኖም እንዲሁ ይለያያል። ስለሆነም ለዚህ ምስኪን ወንድማችን ከቻልን እናግዘው፣ ካልሆነ ግን ቢያንስ ህመሙን ችሎ ይኖርበት ዘንድ አንስደበው፣ አናሸማቀው። የዛሬውን በዚሁ አበቃው። ሰላም ለምድራችን፣ ሰላም ለሰው ልጅ ሁሉ ይሁን።